ሰላም የተወደዳችሁ ውድ የኔታን እናት ዩቲዩብ ተከታታዮች ጓደኞቼ፣ እንደምን ከርማችኋል? መሲኔ ለማታውቁኝ ዛሬ ተመልሼ መጥቻለሁኝ። እንዴት ናችሁ? በጣም ናፍቃችሁ የነበረ። ዛሬ ኮኮናት ዘይት ጥቅምን ልነግራችሁ፣ እኔ ለምን ለምን ጠቀማለሁ የሚለውን ተመልሼ መጥቻለሁኝ። በጣም ቆንጆ ቪዲዮ አዘጋጅቼላችኋለሁኝ። እንደምትወዱት ባለሙሉ ተስፋ ነኝ። እናንተ ግን የምታዩትን ቪዲዮ like በማድረግ ብታበረታቱ፣ ብዙ comment፣ ቆንጆ comment አገኛለሁ። Like የሚለውን button ስለምትረሱ ላስታውሳችሁ፣ like የሚለውን button መጫን እንዳትረሱ። ይዤላችሁ የመጣሁት የ coconut oil ን ጥቅም ከመንገሬ በፊት ግን ቪዲዮውን እያያችሁት coconut oil ተጠቅማችሁ ታውቃላችሁ ወይ? Coconut oil ን ለምን ለምን ትጠቀሙታላችሁ? እንዲሁም ደግሞ ከምንስ ጋር ትጠቀሙታላችሁ? አሁን እኔ ለፊቴ ከአጃ ጋር እጠቀመዋለሁኝ እና እናንተ ለምን ለምን ትጠቀሙታላችሁ የሚለውን comment ላይ ቪዲዮን እያያችሁ ብትጽፉልኝ በጣም ደስ ይለኛል። ከዛ በተጨማሪ ደግሞ ግማሹ coconut oil ለጸጉር አይስማማኝም ይላል፣ ግማሹ ደግሞ ኮኮናት ለእኔ ጸጉር በጣም ይስማማኛል ይላል እና እናንተ ይስማማችኋል አይስማማችሁም፣ ለምን እንደማይስማማችሁ ታውቃላችሁ ወይ የሚለውን አብሬ እነግራችኋለሁ። እናንተ ግን ቪዲዮን እያያችሁ አስተያየታችሁን ብትጽፉልኝ በጣም ደስ ይለኛል። ስለዚህ ከጸጉር ልጀምር ማለት ነው። Coconut oil ለጸጉር በጣም ቆንጆ ከሚባሉት አንደኛው ነው። ነገር ግን ጸጉራችን ምን አይነት ሲሆን ነው coconut oil መጠቀም ያለብን የሚለውን ትንሽ ብነግራችሁ ደስ ይለኛል። ምክንያቱም ጸጉራችን ይስማማናል አይስማማንም የሚለው ከምን የመጣ ነው የሚለውን እንድታውቁት ስለምፈልግ ነው። አንደኛ coconut oil ከመጠቀማችን በፊት ለጸጉራችን የጸጉራችንን porosity ማወቅ ይኖርብናል። ያ ማለት ከዚህ በፊት እንደነገርኳችሁ low ወይም high porosity ተብሎ ሲከፈል ለ low porosity coconut oil build ነው የሚያደርገው ፀጉራችሁ ላይ እና እንደ ፎሮፎር ይሆንባችኋል። ስለዚህ low porosity ካላችሁ coconut oil ባትጠቀሙ መክራለሁ ማለት ነው። እነዚህ olive፣ castor low porosity ካላችሁ የፀጉራችሁ porosity እስኪስተካከል ድረስ አትጠቀሙት ማለት ነው። የፀጉር porosity በተንከባከብነው ቁጥር ቆንጆ ይሆናል፣ ይቀየራል። ከዛ normal porosity ሲሆን የፈለጋችሁትን ፀጉር የምትጠቀሙ ጥሩ ነው። ምክንያቱም normal porosity የፈለገውን ቅባት፣ ማለት የሚያስፈልገውን ቅባት ወስዶ ማያስፈልገውን ወደ ውጭ ስለሚያደርግ ለዛ ነው የማይስማማችሁ። የሚስማማችሁ ደግሞ maybe high porosity ይሆናል፣ porosity ይሆናል ፀጉራችሁ። ለዛ ነው ማለት ነው። ስለዚህ ከፀጉር ውጭ እኔ ለምን እጠቀመዋለሁ? አንደኛ ለቆዳ መንከባከቢያ፣ ይሄ protect skin የሚባለው ማለት ነው። ያ ማለት ገላዬ በሌላ ክሬሞች የሚቆጣ ከሆነ፣ ምንም ነገር ክሬም ስጠቀም በቃ ችፍ የሚል ከሆነ፣ እንደዛ አይነት ቆዳ ካላችሁ coconut oil በጣም recommended ነው ማለት ነው። ከዛ በተጨማሪ ደግሞ moisturizing ለደረቅ ቆዳ፣ በተለይ ለገላ፣ ለእጅ፣ ለእግር በጣም moisturize የሚያደርግ ነው coconut oil ማለት ነው። ከዛ በተጨማሪ ደግሞ እኔ ከዚህ ከ2 ዓመት በፊት፣ እርግጠኛ ባልሆንም አመቱን ጊዜውን፣ ከ2 ዓመት በፊት ይመስለኛል የፊት ሳሙና አሰራር አሳይቻችኋለሁ። ያኔ ሳሳያችሁ በደንብ moisturize እንዲያደርግልኝ ፊቴ የምጠቀመው ያልኳችሁ የምጨምርበት ሳሙና ውስጥ ማርና ኮኮናት ነው። ስለዚህ ቤታችሁ ሳሙና መስራት የምትሰሩ ልጆች ወይ ከሰራችሁ ኮኮናት እና ማር ብትጨምሩበት የበለጠ moisturize ያደርግላችኋል። በተለይ dry ከሆነ ፊታችሁ፣ ሳሙና ገዝታችሁ ማይስማማችሁ ከሆነ ወይ የሆነ ሳሙና ተጠቅማችሁ የሚደርቅባችሁ ከሆነ ቤታችሁ ስሩት። ያ ማለት ኮኮናትና ማር ጨምራችሁ ከዛ ስትታጠቡት ሳይደርቅ ከታጠባችሁት በኋላ በሳሙናው ምንም አይነት ክሬም ምናምን መጠቀም ላይኖርባችሁም ይችላል ማለት ነው። ከዛ በተጨማሪ ደግሞ ለሜካፕ ማጥፊያ፣ ሜካፕ ማጥፊያ ብዙ ጊዜ የምንጠቀማቸው wipe፣ ሜካፕ ማጥፊያ ተብለው የሚሸጡ oil ኦች ብዙዎቹ ኬሚካል አላቸው እንደምናውቀው። ነገር ግን coconut oil ከዛ ንጹህ ስለሆነ ሜካፕ ለማጥፋት መልካም ማለት ቆንጆ ነው፣ ይመከራል። ዋናው ደግሞ የምወድበት ምክንያት እንደኔ ሜካፕ ለማጥፋት ሜካፑን ካጠፋነው በኋላ በ coconut oil still moisturize እንደሆነ ነው የሚቆየው፣ shine ያደርጋል፣ ያምራል። ስለዚህ ኮኮናትን እኔ እንደኔ ለሜካፕ ማጥፊያ ወደዋለሁ ማለት ነው። ከዛ በተጨማሪ ጸጉራችን frizz አድርገን፣ አሁን ደግሞ summer ነው፣ frizz አድርገን የሚደርቅብን ከሆነ ለጸጉራችን እንደ deep conditioner ከ conditioner ጋር ቀላቅላችሁ ብታበጥሩበት ሞቅ አድርጋችሁ፣ ሞቅ ስታድርጉ ደግሞ ማይክሮዌቭ አታስገቡ። ጥቅሙን almost zero ነው የሚያደርግባችሁ። ስለዚህ እንደዛ አድርጋችሁ ከ conditioner ጋር ብትጠቀሙት በደንብ deep conditioner ይሆንላችኋል ማለት ነው። ከዛ ስለ summer ካወራን አይቀር ብዙዎቻችን summer ላይ ቆዳችን ይቆጣል፣ ይጠቁራል ማለት ከተፈጥሮ ከነበረን፣ ያ ማለት sunscreen ስለማንጠቀም። ለጥርስ ማንጫ እኔ በጣም ብዙ ጊዜ እጠቀመዋለሁኝ። ከእርድ ጋር አድርጋችሁ ጥርሳችሁን መቦረሽ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበረ። እንደምትወዱት በጣም ተስፋ አድርጋለሁ። ቪዲዮውን ብዙ ቆንጆ ቆንጆ አስተያየት ከዚህ በፊት እንደምነግራችሁ ደርሰኛል። ነገር ግን like የሚለውን button ትረሳላችሁ። Like የሚለውን button ተጫኑ። እግዚአብሔር አክብርልኝ። በጣም ነው የማመሰግነው። እንደ እግዚአብሔር ፈቃድ ሰሞኑን እመለሳለሁ ብዬ አስባለሁኝ። በደንብ እንገናኛለን። እርግጠኛ አይደለሁም። ትንሽ በራሴ ጉዳይ busy ስለሆንኩ ነው የጠፋሁት። አመሰግናለሁኝ። ኢንስታግራም ላይ ለጠየቃችሁኝ በቃ በጣም ነው ሁላችሁንም አመሰግነው። እግዚአብሔር አክብራችሁ። ሰላም ነኝ። ግን ያው በራሴ ጉዳይ ትንሽ busy ስለሆንኩ ነው። በቻልኩት መጠን ቶሎ ቶሎ እየመጣው ማውቀውን አካፍላችኋለሁ። እናወራለን ማለት ነው። ሰላማችሁ ብዝት ይበል። ቪዲዮ like ማድረግ እንዳትረሱ። ሀገራችንን ሰላም ያድርግልን። መልካም መልካሙን ያሰማን። Bye bye። ሰላም ዋሉልኝ።